ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እንደሚከተለውም አቀርበዋለሁ።
የአማራ ቀኝ እጅ ከሆኑት ከፋኖ አባላት ትንሽ ፋኖዎች ሕይወታቸው መስዋዕቱ ተሰማ። በሸዋሮቢት አቅራቢያ ከትናንት በስቲያ እሁድ ከሰዓት በኋላ ጀምሮ ተነስቶ በነበረው ግጭት በኦሮሞ ብሔረሰብ ዞን በኩል 10 ሰዎች መሞታቸውንና 42 ገደማ መቁሰላቸውን የጀሌ ጥሙጋ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ ለአል ዐይን አማርኛ ተናግረዋል። በአማራ ክልል የ12ኛ ክፍል ብሔራዊ ፈተና በተመለከተ ለተማሪዎች አዲስ ውሳኔ መተላለፉን የክልሉ ትምህርት ቢሮ አስታወቁ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን።
የአማራ ቀኝ እጅ ከሆኑት ከፋኖ አባላት ትንሽ ፋኖዎች ተሰውተዋል። ኦነግ ሸኔ እንደ ቅጠል አርግፈውታል። እስካሁንም ሬሳው ያልተነሳበት ቦታ ይታያልም ተብሏል። የተረፈውም እግሬን አውጭኝ ብሎ ፈርጥጧል። ለጊዜው ወዳላወቅነው ገጠራማ ቦታ ሂዶ ተደብቋል። የተደበቀበትን ቦታ ስናውቅ በድጋሚ መረጃውን ይዘን እንመለሳለን። አብይ ስልጣን ላይ ከወጣ ጀምሮ ኦነግን በስፋት ሲያሰለጥንና ሲያስታጥቅ ስለኖረው ከሸዋ ምድር ተጠቅጥቆ ሲወጣበት በሌላ ግንባር በምንጃር በኩል አውራ የጎዳና የሚባለው አካባቢ ተኩስ መክፈቱ ተሰምቷል። በሌላኛው ዜና ከከሚሴና ጣዬ ተፈናቅለው የነበሩ የአማራ ተወላጆች ለጊዜው ቢሆንም የአማራ ልዩ ኃይል ስለገባ ሰላም ስለሆነ ወደ ቦታቸው ወደ ሀገራቸው እየተመለሱ ነው። ከአዲስ አበባ ወደ ደሴ የሚወስደው መንገድም ተከፍቷልም ተብሏል። በሸዋሮቢት አቅራቢያ ከትናንት በስቲያ እሁድ ከሰዓት በኋላ ጀምሮ ተኩስ ተነስቶ በነበረበት ግጭት በኦሮሚያ ብሔረሰብ ዞን በኩል 10 ሰዎች መሞታቸውንና 42 ገደማ መቁሰላቸውን የጀሌ ጥሙጋ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ ለአል ዐይን አማርኛ ተናግረዋል። በሰሜን ሸዋ ዞን በኩል የደረሰውን ጉዳት በተመለከተ የዞኑ የጸጥታ አስተዳደር መምሪያ ኃላፊ አቶ ዋሲሁን ብርሃኑ አሁን ላይ ግጭቱ ቆሞ ሰላም መስፈኑን በመግለጽ የደረሰውን የሰብአዊ ንብረት ጉዳት በማጣራት ላይ መሆኑንም ተናግረዋል። በአካባቢው በተከሰተው ግጭት ተቋርጦ የነበረው የተሽከርካሪ እንቅስቃሴ ዛሬ ከሰዓት በኋላ ተከፍቷል። የፌዴራል ፖሊስ ልዩ ኃይል አባላትም ወደ አካባቢው በመግባታቸው የተኩስ ልውውጡም ቆሟል ተብሏል። በአማራ ክልል 12ኛ ክፍል ብሔራዊ ፈተና በተመለከተ ለተማሪዎች አዲስ ውሳኔ መተላለፉን የክልሉ ትምህርት ቢሮ አስታወቀ። በአማራ ክልል በ2013 ትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና በተመለከተ ለክልሉ ተማሪዎች አዲስ ውሳኔ መተላለፉን የአማራ ክልል ትምህርት ቢሮ አስታውቋል። የ2013 12ኛ ክፍል ብሔራዊ ፈተና የወሰዱ ተማሪዎች ውጤት ጉዳይ ከዚህ ቀጥሎ በተገለጹት እልህ ውሳኔዎች የሚፈጸም ይሆናል ሲሉም ቢሮም ገልጿል። የመጀመሪያው ውሳኔ ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲ መግባት ከቻሉት የክልል ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲ ቅበላ የሚገኙ ይሆናልም ተብሏል። እንዲሁም በ2013 የ12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲዎች የመግቢያ ነጥብ ያላሟሉ የአማራ ክልል ሁሉም ዞኖች ተማሪዎችም በ2014 በሚሰጠው የ12ኛ ክፍል ብሔራዊ ፈተና በመደበኛ ተማሪነት መፈተን እንዲችሉ መወሰኑን ቢሮው በማህበራዊ ትስስር ገጹ ባሰፈረው መረጃ አስታውቋል። የክልሉ ትምህርት ቢሮ ከተፈጠረው ችግር አኳያ ውሳኔውን ያላረካቸው አካላት ሊኖሩ እንደሚችሉ ይገምታል ያለ ሲሆን የክልሉ ተማሪዎች በመደበኛ ተማሪነት የመፈተን እድሉን በድጋሚ ማግኘታቸው እንደ ትልቅ አጋጣሚ አድርገው ለውጤታማነት እንዲጠቀሙበትም አሳስቧል። ለሚፈጠረው የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው የወጡ ነው ተባለ። የአጣዬ ከተማ ነዋሪዎች ከከተማዋ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረው የጸጥታ ችግር ሊስፋፋ ይችላል በሚል ስጋት ነው። የከተማዋ ከንቲባ አቶ አሰልፍ ደርቤ ለኢትዮጵያ ኤፍኤም እንደተናገሩት በአጣዬ ከተማ ከዚህ ቀደም ተደጋጋሚ ጥቃት የተፈጸመ በመሆኑ ነዋሪዎቹ በቀላሉ ስጋት ላይ እንዲወድቁ አድርጓቸዋልም ብሏል። እስካሁን በከተማዋ የተፈጠረው ነገር ባይኖርም ቀደም ሲል ሲፈጸም በነበረው ተደጋጋሚ ጥቃት አንጻር ቀጣዩ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማዋ ነዋሪዎች ወደ ገጠር ቤተሰቦቻቸው እየሄዱ ነው ብለዋል። የቻልነውን ያህል ለማረጋጋት እየሞከርን ነው ያሉት ከንቲባው ሙሉ በሙሉ ምንም አትሆንም፣ ችግርንም አይፈጠርም ብለን ዋስትና ሰጥተን ከተማዋን እንዳይለቁ ለማድረግ ግን ተቸግረናል ያሉት ከንቲባው ከከተማዋ የጸጥታ መዋቅር፣ የክልል ልዩ ኃይል፣ የፌዴራል ፖሊስ ጋር በጋራ እየሰራን ነው ያሉት አቶ አሰልፍ እስካሁን ሸዋሮቢት አካባቢ ከሚሰማው ችግር በስተቀር አጣዬ አካባቢ የተለየ ነገር እንደሌለም አረጋግጠውልናል። ከዚህ ቀደም ነዋሪው ከከተማው እንዳይፈናቀል አረጋግተን የነበር ቢሆንም በኋላ ግን የሰው ሕይወት ሲጠፋ ንብረት ሲወድም ምንም ማድረግ አለመቻላችን አሁን ሙሉ ዋስትና ለመስጠት ተቸግረናል ሲሉ ለጣቢያዎቹ ተናግረዋል። እየወጡ ያሉ መረጃዎች እንደሚያመላክቱት በሸዋሮቢት በተፈጠረው ግጭት ምክንያት ከ2000 በላይ ሰዎች ተፈናቅለዋል። ኢየሩሳሌም በሚገኘው የዳር ሱልጣን ገዳም የጎልጎታ መግቢያ በር ላይ በኢትዮጵያና ግብፃውያን መካከል ግጭት መከሰቱን ኢየሩሳሌም የሚኖሩ ኢትዮጵያውያን ዛሬ ለዶቼ ቬለ ገልጸዋል። በሁለቱም ወገኖች መካከል አለመግባባት በየጊዜው የሚከሰተው ሲሆን የትናንት ሌሊት ግጭት ያስነሳው ግብፃውያን ኢትዮጵያውያን በሚጠቀሙበት መግቢያ በር ላይ ሰንደቅ ዓላማቸውን በቀለም ከሳሉ በኋላ ነው። ቤቲ ካሳ የተባሉ የኢትዮጵያ ማህበረሰብ አባል ለዶቼ ቬለ እንደተናገሩት ኢትዮጵያውያን በየዓመቱ በዓል ሲከበር የኢትዮጵያ ሰንደቅ ዓላማ መስቀል የተለመደ ነው። ዘንድሮ ግን ግብፃውያን ይህንን እንዳያደርጉ አስጠንቅቀናቸዋልም ብላለች። ሌሊቱንም ባንዲራቸውን ስለው አድረዋልም ያሉት ጉዳዩን ለአባል አካል ለማሳወቅ ሞክረናል ያሉት ቤቲ ካሳ የእስራኤል ፖሊስ እናንተም ሰንደቅ ዓላማችሁን አውርዱ፣ ግብፃውያንም የሳሉትንም ሰንደቅ ዓላማቸውን እንዲያነሱ እናደርጋለን የሚል ምላሽ ብቻ ነው የተሰጠው በማለትም ይወቅሳሉ ሲሉ በሰው ላይ የደረሰ ጉዳት ባይኖርም የተሳለውን የግብጽ ሰንደቅ ዓላማ ለማጥፋት ሞክረዋል የተባሉ አንድ ኢትዮጵያ ግን መታወቂያው በፖሊስ መነጠቁና ኢትዮጵያውያኑ ተናግረዋል። በኢየሩሳሌም ገዳማት የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ አቡነ ዕንባቆም ለዶቼ ቬለ የሚደረገው የሰላምን ማደፍረስ የተለመደ ነው፣ እኛ ከነበረው አንጨምርም አንቀንስም ሲሉ ችግሩን የሚያስነሳ ምክንያት እንዳልነበርም ተናግረዋል። አቡነ ዕንባቆም በሰንደቅ ዓላማው አውርዱ አታውርዱ የሚል ውዝግብ አምናም ተነስቶ ነበር ያሉት ትልቁ በር ላይ ግብጾች ሰንደቅ ዓላማቸውን መሳላቸው አግባብ አልነበረም የሚሉት ሊቀ ጳጳሱ ግብፃውያን የኛ እዚህ ቦታ እንድታይ አልፈልጉም፣ አሁንም ቦታው የኛ ነው ይላሉ፣ ግን ትክክል አይደሉም ብለዋል። ለሩሲያ በቅጥረኛ ተዋጊነት መመዝገብ የሚፈልጉ ኢትዮጵያውያን እንዳይመጡ ሲሉ በአዲስ አበባ የሩሲያ ኤምባሲ በማህበር ትስስር ገጹ አሳስበዋል። የኢትዮጵያ ሕዝብና መንግስት ለሩሲያ ያሳዩት አጋርነትም ኤምባሲው አድንቋል። ኤምባሲው የውጭ ዜጎችን ለተዋጊነት ለመመልመል የዲፕሎማሲ ግንኙነት ሕግ እንደማይፈቅድለት ገልጦ ሆኖም ሩሲያ ወታደራዊ ተልዕኳን ለማሳካት በቂ ሰራዊት አላትም ብለዋል። ኢዜማ መንግስት የዜጎችን ደህንነት አሁንም ማስከበር አልቻለም ሲሉ በድረገጹ ባወጣው አጭር መግለጫ አስታውቋል። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ አቅራቢያ ታጣቂዎች ንጹሐን ዜጎች እየገደሉ እንደሚገኙ ፓርቲው ገልጿል። መንግስት በመዋቅር ውስጥ ተሰግስገው የህዝብን ደህንነት ለጥፋት ኃይሎች በሚያጋልጡ አካላት ላይ እርምጃ እንዲወስዱም ፓርቲው ጠይቋል። የዓለም ምግብ ፕሮግራም ለቀጣይ 6 ወራት በኢትዮጵያ፣ ሶማሊያና ኬንያ ለድርቅ ተጎጂዎች መርጃ የሚሆን 478 ሚሊዮን ዶላር እንደሚያስፈልግ ዛሬ አስታውቋል። በሶስቱም ሀገራት መጀመር የነበረበት የበልግ ዝናብ በአንድ ወር መዘግየቱ አሳሳቢ ሆኗልም ብለዋል። ሁኔታው ካልተሻሻለ በሀገሪቱ የተጀመረው ቁጥር ከ14 ሚሊዮን ወደ 20 ሚሊዮን ከፍ እንደሚል ያስጠነቀቀው ድርጅቱ በዩክሬን ጦርነት የምግብ ዋጋ በከፍተኛ ደረጃ ማሻቀቡንም ገልጿል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የጸጥታው ምክር ቤት ቋሚ አባላት ድምፅን በድምፅ የመሻር መብት ላይ አንዳንድ ገደቦች ለመጣል በተዘጋጀው ረቂቅ ውሳኔ ሐሳብ ላይ ይወያያል። ረቂቁ አምስቱ የምክር ቤት ቋሚ አባላት ድምፅን በድምፅ የመሻር መብታቸውን ሲጠቀሙ፣ ጠቅላላ ጉባኤው ከ10 ቀናት ማብራሪያ ለመጠየቅ እንዲሰበሰብ ይጠየቃል። ሩሲያ ድምፅን በድምፅ የመሻር መብት ስላላት ምክር ቤቱን እስካሁን በሩሲያና ዩክሬን ጦርነት ላይ አንዳችም ውሳኔ ማሳለፍ አልቻለችም ተብሏል። የቀድሞው ጠቅላይ ሚኒስትር ባለቤትና የህወሓት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን ከኢትዮጵያ መውጣታቸውና ከዚህ በኋላ ኑሯቸውን በውጭ ለማድረግ እንዳቀዱ መረጃዎች ገልጸዋል። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ምድባቸውን አውቀዋል። በ2023 በአይቮሪ ኮስት አዘጋጅነት ለሚካሄደው የአፍሪካ ዋንጫ ለማለፍ ከደቂቃዎች በፊት ይፋ በተደረገው የምድብ ድልድል ዕጣ ማውጣት ላይ ዋሊያዎቹ ተጋጣሚዎቻቸውን አውቀዋል። ዋሊያዎቹ በምድብ 4 ከግብጽ፣ ማላዊና ጊኒ ጋር መደልደላቸውን ይፋ ተደርጓል። የምድቡ አንደኛና ሁለተኛ ሆነው የሚያጠናቀቁ ብሔሮች ቡድናቸው ወደ ኮት ዲቯር የአፍሪካ ዋንጫ የሚያመሩ ይሆናል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።